ዘጸአት ምዕራፍ 27። እርዝመቱ 5 ክንድ ወርዱም 5 ክንድ መሠዊያ ከግራር እንጨት አድርግ። አራት ማዕዘንም ይሁን፣ ከፍታውም 3 ክንድ ይሁን። በአራቱ ማዕዘን ቀንዶችን ታደርጋለህ። ቀንዶቹም ከእርሱ ጋር በአንድ የተሠሩ ይሁኑ፣ በናስም ለብጠው። አመድ የሚሆንባቸውን ምንቸቶች፣ መጫሪያዎችንም፣ ድስቶችንም፣ ሜንጦዎችንም፣ ማንደጃዎቹንም አድርግ። ዕቃውንም ሁሉ ከናስ አድርግ። እንደ መረብ ሆኖ የተሠራ የናስ መከታ አድርግለት። ለመከታውም አራት የናስ ቀለበት በአራት ማዕዘኑ አድርግለት። መከታውም እስከ መሠዊያው እኩሌታ ይደርስ ዘንድ በመሠዊያው በሚዞረው በእርከኑ ታች አድርገው። ለመሠዊያውም ከግራር እንጨት መሎጊያዎችን ሠርተህ በናስ ለብጣቸው። መሎጊያዎቹንም በቀለበቶች ውስጥ ይግቡ። መሠዊያውንም ስትሸከመው መሎጊያዎቹ በሁለት ወገኖች ይሁኑ። ከሳንቆች ሠርተህ ባዶ አድርገው። በተራራው እንዳሳየሁህ ምሳሌ እንዲሁ ያድርጉት። የማደሪያውንም አደባባይ ሥራ። በደቡብ ወገን የጥሩ በፍታ መጋረጆች ይሁኑለት። የአንዱም ወገን ርዝመት 100 ክንድ ይሁን። ከናስ የተሠሩ 20 ምሰሶዎችና 20 እግሮች ይሁኑለት። የምሰሶቹም ኩልባቶችና ዘንጎች የብር ይሁኑ። እንዲሁም በሰሜን ወገን 100 ክንድ ርዝመት ያላቸው መጋረጃዎች ከናስ የተሠሩ 20 ምሰሶዎች 20ም እግሮች ይሁኑ። ለምሰሶቹም የብር ኩልባቶችና ዘንጎች ይሁኑ። በምዕራቡም ወገን ለአደባባዩ ስፋት 50 ክንድ ርዝመት ያላቸው መጋረጃዎች 10 ምሰሶች 10 እግሮች ይሁኑለት። በምሥራቅም ወገን የአደባባዩ ስፋት 50 ክንድ ይሁን። በአንድ ወገን የመጋረጆቹ ርዝመት 15 ክንድ ይሁን። ምሰሶዎቹም 3 እግሮቹም 3 ይሁኑ። በሌላውም ወገን የመጋረጃ ርዝመት 15 ክንድ ይሆናል። ምሰሶዎቹም 3 እግሮቹም 3 ይሁኑ። ለአደባባዩም ደጅ ከሰማያዊ ከሐምራዊው ከቀይ ግምጃም ከጥሩ በፍታም በጥልፍ አሰራር የተሠራ 20 ክንድ መጋረጃ ይሆናል። ምሰሶዎቹም 4 እግሮቹም 4 ይሁኑ። በአደባባዩም ዙሪያ ላሉ ምሰሶች ሁሉ የብር ዘንጎች፣ የብርም ኩላቦች፣ የናስም እግሮች ይሁኑላቸው። የአደባባዩ ርዝመት 100 ክንድ ስፋቱም 50 ክንድ ይሁን። የመጋረጃውም ከፍታ 5 ክንድ ይሁን። መጋረጃውም ከጥሩ በፍታ እግሮቹም ከናስ የተሠሩ ይሁኑ። ለማገልገል ሁሉ የማደሪያውም ዕቃ ሁሉ ካስማዎቹም ሁሉ የአደባባዩም ካስማዎች ሁሉ የናስ ይሁኑ። አንተም መብራቱን ሁልጊዜ ያበሩት ዘንድ ለመብራት ተወቅጦ የተጠለለ ጥሩ የወይራ ዘይት እንዲያመጡልህ የእስራኤልን ልጆች እዘዛቸው። በመገናኛው ድንኳን ውስጥ በምስክሩ ታቦት ፊት ባለው መጋረጃ ውጪ አሮንና ልጆቹ ከማታ እስከ ማለዳ ድረስ በእግዚአብሔር ፊት እንዲበራ ያሰናዱት። በእስራኤል ልጆች ዘንድ ለልጅ ልጃቸው የዘላለም ሥርዓት ይሁን።